እጅግ አስደሳች ሰበር መረጃ ተሰምቷል። በዚህም ጀግናው የኢትዮጵያ መከላከያ ሰራዊት ከመላው ጥምር ጦር ማለትም ከአማራ ልዩ ኃይል፣ ከፋኖና ከሌሎችም ጀግኖች ጋር በመሆን በሻለቃ ሞገስ፣ ሻለቃ ደምሌ፣ ጀነራል ሐሰን እየተመራ ትልቅ ታሪክ ሰርቷል። በዚህም ከደቂቃዎች በፊት በደረሰን ሰበር መረጃ አንድ ወሳኝ ከተማን በጀግናው የኢትዮጵያ መከላከያ ሰራዊታችን ቁጥጥር ስር መዋሉ ተረጋግጧል። ይህች ከተማ የትኛዋ ናት? ዝርዝር መረጃውን ይዘናል። ከዚህም ባለፈ ከተለያዩ አካባቢዎች አዳዲስ መረጃዎች ደርሰውናል። በዚህም የጋራ ደህንነት ግብረ ኃይል አዲስ በወጣው መረጃ ከባድ የግድያ፣ የውንብድናና የዘረፋ ወንጀልን ሲፈጽሙ የነበሩ የሽብር ቡድኑ አባላት በቁጥጥር ስር መዋላቸው ተሰምቷል። በሀገራችን የተደገሰልን አብዛኛውን ሕዝብም ሆነ ሚዲያ ሳያውቅ ጀግኖቻችን በቁጥጥር ስር አውለዋቸዋል። ይህም በተመለከተም የደረሰንን አንድ መረጃ እናደርሳችኋለን። እነዚህንና ሌሎችን መረጃዎችን በመረጃ ሰዓታችን የምናካትት ይሆናል። በቅድሚያ ለቻናሉ አዲስ ከሆኑ subscribe በማድረግ በየቀኑ የምንለቃቸው ወቅታዊና አዳዲስ መረጃዎች እንዲደርሱ ማድረግ ይችላሉ እያልን እንዲሁም ቪዲዮን like በማድረግ እንዲጀምሩ እየጠየቅን ወደ መረጃዎቹ አለፍን። ወደ ሰበር መረጃው ከማለፋችን በፊት አንድ መረጃ እናስቀድም። ከባድ የግድያ፣ የውንብድናና የዘረፋ ወንጀሎችን ሲፈጽሙ የነበሩ የሽብር ቡድኑ አባላት በቁጥጥር ስር መዋላቸውን የጸጥታ ደህንነቱና የጋራ ምክረ ኃይሉ ገልጿል። የሽብር ተልዕኮን ተቀብለው በንጹሃን ዜጎች ላይ 3 የግድያና አንድ የመግደል ሙከራ፣ 46 በጦር መሳሪያዎችና በድምፅ አልባ በስለታማ መሳሪያዎች የታገዘ የዘረፋና የውንብድና ወንጀሎችን በመፈጸም ህብረተሰቡ በስጋት እንዲኖር ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የጋራ ግብረ ኃይሉ ገልጿል። የህወሓት የሽብር ቡድን ጋር በመቀናጀት በአዲስ አበባ፣ በሞጆ፣ በዝዋይ፣ በሻሸመኔ፣ በወሊሶ፣ በቡታጅራ፣ በወልቂጤ በሚወስዱ መንገዶች ላይ አራት ቡድን ላይ ተደራጅተው የፌዴራልና የክልል የጸጥታ አካላት የደንብ ልብስና አንጸባራቂ ልብስ በመልበስ ከፍተኛ የብርሃን ኃይል ያለውን ፓውዛና የጦር መሳሪያ በመያዝ ተሽከርካሪዎችን እያስቆሙ ከባድ ዘረፋና የግድያ ወንጀል ሲፈጽሙ የነበሩ የኦነግ ሸኔ አባላት እንደሚከተለው ስማቸው ተጠርቷል። አብደላ ከድር፣ ቦና አያኔው፣ ታሪኩ ሲርባ፣ ቃሲም ገመቹ፣ ዲታ ጋሼ፣ መሐመድ አደም፣ ጫላ ወንድሙ እና ጀማል ከድር የተባሉ ተጠርጣሪዎች የራይድ ተሽከርካሪዎችን በከፍተኛ ገንዘብ በመኮናተር ወደ ክልል ከተሞች በመውሰድ የተለያዩ ሰበቦችን በመፍጠር ካመሹ በኋላ በሌሊት ወደ አዲስ አበባ እንሂድ በማለት በጉዞ ላይ ሳሉ ጨለማና ጭር ያለ ቦታን ሲደርሱ አሽከርካሪዎቹን በማስቆም የአሽከርካሪውን አንገት በስለት በወቅቱ በመግደል አሽከርካሪዎቹ ላይ አሰቃቂ ወንጀል በመፈጸም ሁሉም ተጠርጣሪዎች አምነው የወንጀል ቦታውንና አፈጻጸማቸውን ለምርመራ ቡድኑ አሳይተዋል። በሽብር ተግባራት ላይ የተሰማሩት የህወሓትና የሸኔ የሽብር ቡድን በሀገራችን ላይ ግልጽ ጦርነትን ከፍተኛ ንጹሃንን በጅምላ ለመግደል ህዝቡን ስሜት ውስጥ በማስገባት ሀገሪቱን ወደ ለየለት ብጥብጥ እንድትገባ ለማድረግ የሰራው ሴራ ሳይሳካለት ሲቀር በአዲስ አበባ እና በሌሎች ከተሞችም የግድያና የዘረፋ ቡድኖችን በማሰማራት ከተማ ውስጥ የሽብር ጦርነት ለመፍጠር ሲንቀሳቀሱ እንደነበር ግብረ ኃይሉ ደርሶባቸዋል። የሽብር ድርጊቱን ተሳታፊዎችም በጸጥታና በደህንነት ግብረ ኃይሉ ብርቱ ክትትልና በህብረተሰቡ መረጃ ሰጭነት ሁሉም የወንጀሉ ተሳታፊዎች በቁጥጥር ስር መዋሉን ገልጾ አዲስ አበባና ሌሎች የሀገራችን ከተሞች ከመሰለ የሽብርና የወንጀል ድርጊቶች የመከላከልና ወንጀሉን ተፈጽሞ ሲገኙ ተጠርጣሪዎቹን በቁጥጥር ስር የመዋል ተግባር ተጠናክሮ እንደሚቀጥል የጸጥታ ደህንነትና የጋራ ኃይሉ አሳስቧል። በተመሳሳይም በሐረርና በድሬዳዋ በተለያዩ አካባቢዎች የአድራሻ ለውጥ እያደረገች የሸኔ የሽብር ቡድን በህቡዕ ስታደራጅ የነበረች የሸኔ ከፍተኛ አመራር ጫልቱ መሐመድ አብዲ በቅጽል ስሟ ደግሞ ጃልቦንቱ ተብላ የምትጠራው ተጠርጣሪ በኦነግ ሸኔ የሽብር ቡድን በኬንያ ሶሎሎ የውትድርና የካድሬ ስልጠና ውስጥ ወደ ሽብር ቡድኑ ተቀላቅላ ጃል ገመቹ አቦዬ ከሚባሉ የሽብር ቡድኑ ከፍተኛ አመራር ጋር እየተገናኘች ወጣቶችን በመመልመል ወደ ኬንያ ሶሎሎ ማሰልጠኛ እየላከች የሽብር ቡድኑን እንዲንቀሳቀሱ በማድረግና ኢትዮ ኬንያ ድንበር ድረስ በማዘዋወር 2010 ዓ.ም ጀምሮ የሽብር ተግባራትን ስትፈጽም ቆይታ በቅርቡ በተደረገ ኦፕሬሽን በድሬዳዋ ከተማ ከ13 ግብረ አበሮቿና ኤግዚቢሽኖቿ እንዲሁም ከተለያዩ ምስጢራዊ ሰነዶች ጋር በቁጥጥር ስር መዋሏ ግብረ ኃይሉ አስታውቋል። ወደ ሰበር መረጃ አለፍን። በራያ ግንባር ጎብዬ ዙሪያ ጦርነቱ በሚገርም ሁኔታ ሌሊቱን ሲቀጥል አድሮ ነበር። ታዲያም ከቦታው በደረሰን መረጃ ከጎብዬ በግምት 4 እና 3 ኪሎ ሜትር ላይ የምትገኝ ዳር በለስና ጃርቴ የሚባሉ አካባቢዎች የጥምር ጦሩ በቁጥጥር ስር ከዋለ በኋላ ጀግኖቻችንም እንዲሁ በሚገባ ወደ ጎብዬ በመጠጋት ጎብዬ ከተማን ከጁንታው የህወሓት ቡድን መቀማታቸውን አስታውቀዋል። በከተማው ሰርጎ ገቦችና አሁንም የተደበቁትን ማጥራት ቢቀርም ጀግኖቻችን ይችን ከተማ እንደተቆጣጠሩ ግን ሙሉ በሙሉ የተረጋገጠ መረጃ ደርሶናል። ከዚህ ባለፈም በህወሓት ታጣቂዎች በኩል ከፍተኛ ጉዳት እንደደረሰም ከአካባቢው የዓይን እማኞች ያደረሱ መረጃዎች ይጠቁማሉ። ጎብዬ ላይ አንዋጋም በሚል የህወሓት ታጣቂዎች መካከል ተኩስ ተከፍቶ እንደነበር ትላንትም ምሽት 3 ሰዓት ገደማ መረጃዎች ደርሶን ነበር። ታዲያ ከዚህ በኋላ ከአካባቢው ነዋሪዎች በስልክ ያገኘነው መረጃ የሚጠቁመውም እርስ በርሳቸው ጦርነት ወይም ተኩስ ከፍተው እንደነበር ገልጸዋል። ከዚህም በኋላም ወደ ኋላ ለማፈግፈግ እንደተገደዱ የደረሰን መረጃ ይጠቁማል። በዚህም አካባቢ ያለው የወገን ጥምር ጦር በሚገባ እየገፋ ይገኛል። ጀግኖቻችን ድል በድል እያደረጉን ይገኛሉ። ሆኖም ግን ጦርነት ስለሆነ ወደ ኋላ ማፈግፈግ ሊኖር ይችላል። እንዲሁም አንድ አዲስ መረጃ አሁን ደርሶናል። ከ3 ቀን በፊት በበላጎ ተራራ ላይ የተፈጸመ አንድ ታሪክ ነው። ምሽግ ሰብረን ተቆጣጠርን። ከዛም በኋላ ትርሻ አለፋል። የልዩ ኃይሉ እና መከላከያ ልብስ የለበሱ ወገን ነን አይዟችሁ ብለው ተጠጉን። እሺ ብለን ወታደራዊ ሰላምታ ተለዋወጥን። ከዚያ በኋላ ግን የሚገርም ነገር ተፈጠረ። ዲሽቃና ስናይፐር ይዘው ስለነበር እናንተ ወደፊት ሂዱ ሽፋን እንሰጣችኋለን ሲሉን እውነት መስሎን እንደ አራስ ነብር ያንን ተራራ ዘለን ገባን። ወዲያውም ወደኛ መተኮስ ጀመሩ። ከፊት ያለውም ወደኛ መተኮስ ጀመረ። መሃል ገባን ማለት ነው። ታዲያ መወሰን ስለነበረብን ወደ ጎን ያለ ተኩስ ቀጥ ብለን ሰንጥቀን ያለ ጉዳት ወጣን። ዞረን ከመከላከያ ጋር በመሆን ታዲያ ያታለሉንን አንድም ሳይቀር እዛው አስቀረናቸው። እነሱም የጥምር ጦሩን ልብስ አዘጋጅተዋልና እጅግ መጠንቀቅ ያስፈልጋል በማለት መረጃውን አድርሰውናል። ታዲያ ጀግኖቻችን አሁን በሚገባ ከዚህ ቀደም እንደሚያደርጉት ጥንቃቄ ያስፈልጋል መልእክታችን ነው። አሁን እጅግ አስደሳች መረጃ ወጥቷል። ሀገራችን ኢትዮጵያ ከአፍሪካ ከሚገኙ ትልቁና ታይቶ የማይታወቀውን እጅግ ዘመናዊ ሰው አልባ ቦምብ ጣይ ድሮን መግዛቷ ተረጋገጠ። ይህም የሽብር ቡድን ህወሓትን ከዛም አልፎ የሀገራችን ታሪካዊ ጠላቶችን ከዚህ በኋላ ሊያስነሱ የሚችሉትን ግርግርም ሆነ ትንኮሳ ከመጀመራቸው በፊት የማስጠንቀቂያና የማንቂያ ደወል ይሆናል ነው የተባለው። አሁን ደግሞ የሽብር ቡድን ህወሓትን በሚመለከት የደረሰን መረጃን የምናጋራችሁ ይሆናል። ህወሓት ገመናዬን ከሚጋለጥብኝ የትግራይ ህዝብ ቢራብ ይሻላል በማለት ከአሸባሪ ቡድን ጓዳ የሚወጡ መረጃዎችን የሚጠቁሙ ህወሓት ከመቀሌ ውጭ በአዲግራት፣ በሽሬ እና በሌሎች ከተሞች የሚንቀሳቀሱ የእርዳታ ድርጅቶችን ለቀው እንዲወጡ ግፊት አድርጎ ነበር። ይህም የሆነበት ጀግኖቹ እዚህ አካባቢ በመድረሳቸው ነው። ከዚህ ቀደም በመረጃ እንደደረስናችሁ ማለት ነው። የሽብር ቡድን ህወሓት ይህንን ሴራ የሚጎንነውም ፖለቲካዊ ትርፍ ለማግኘትና ሲሰራ የቆየውን ግፍ ለመሸፈን እንደሆነ የውስጥ አዋቂዎች መረጃዎች ይጠቁማሉ። በግልጽ ቋንቋ የሽብር ቡድኑ ህወሓት ለትግራይ ህዝብ ከሚደረሰው ሰብአዊ እርዳታ በላይ ፖለቲካዊ ትርፍ ያስጨንቀዋል። ይሰራ የቆየውን ግፍ የሚሸፍንበት መላም ስላጠረው እውር ድንበር እርምጃን መውሰድ ጀምሯል። የህወሓት አመራሮች የሚወስድባቸውን እርምጃ የእርዳታ ሰራተኞች የሚሰጡትን መረጃ መነሻ ያደረገ ነው በሚል ጥርጣሬ እንቅልፍ ነስቷቸው እንደነበር ደብረጽዮን ገብረ ሚካኤል መፍትሄ ያሉት የሰብአዊ እርዳታ ድርጅቶቹን ከመቀሌ ውጭ ከሚገኙ ከተሞች በዘዴ ለቃቅሞ ማስወጣት ነው። የሰብአዊ እርዳታ ድርጅቶች ህወሓት እርዳታ ዘርፎ ለታጣቂዎች የሚያከፋፍል መሆኑን በተመለከተ የደረሰ ማስረጃ እያደራጁ ለዓለም አቀፍ ማህበረሰቡ ለማቅረብ ዝግጅት እያደረጉ መሆኑን፣ እንዲሁም ቡድኑ በትግራይ ሕዝብ ላይ እየፈጸመ የሚገኘውን የሰብአዊ መብት ጥሰት በተለይም አስገድዶ ሕፃናትን ጭምር ለጦርነት መማገዱን የሚያጋልጡ መረጃዎች በሚስጥር ወደ የድርጅቶቹ ኃላፊዎች የላኩ ስለመሆናቸው ጥቆማ ያገኘው ህወሓት ገመናዬ ከሚጋለጥብኝ የትግራይ ሕዝብ ቢራብ ይሻላል የሚለውን አማራጭ እንደወሰደ ነው መረጃዎች የሚጠቁሙት። ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስከምንገናኝ ቸር ቆዩ እያልኩ እኔ ከዚሁ ተሰናበትኩ።